ነው። የዕለቱን አጫጭር መረጃዎች ወደ እናንተ ይዘን መጥተናል። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ድል ለአማራ፣ ድል ለፋኖ፣ ድል ለተገፋው ሕዝብ እያላችሁ መልካም ምኞታችሁን እየገለጻችሁ አብራችሁን ትንሽ ቆዩ። እንግዲህ እንደሚታወቀው መንግስት ድርድር እያለ በባህር ዳርም በአዲስ አበባም ስብሰባ እያለ ተፋኖ ጋር አደራድሩኝ እያለ እንግዲህ እየተማጸነ ነው ማለት ነው። ፋኖም አንድና አንድ 4 ኪሎ መዳረሻችን 4 ኪሎ ነው ብሎ እንግዲህ ይዞታል ማለት ነው። የሰራዊቱን እንግዲህ የብርሃኑ ጁላንና የአብይ ሰራዊትን በገባበት ያው እንግዲህ ዶግ አመድ እያደረገው ነው በሁሉም አቅጣጫ ማለት ነው። የአመራሮችን ሁሉንም ወደ 22 ምናምን አመራሮችን፣ የብልጽግና አመራሮችን፣ የፋኖ አመራሮችን እንግዲህ እንደገቡ በዛው ቀርተዋል ማለት ነው። ተሸንፈናል፣ ሽንፈታችን አምነናል፣ ፋኖ አሸንፎናል። መከላከያም አገቤ ለቆ ይውጣ፣ ህዝብ እያለቀ ነው፣ ህዝብ እየተጨረሰ ነው፣ ፋኖ ይቆጣጠረው እያሉ ነው። እንግዲህ ተሸንፈናል እያሉ ነው። ፋኖ አንድና አንድ የማንም አይሰማም። አንድና አንድ መዳረሻ 4 ኪሎ፣ 4 ኪሎ ርስቱን ሳያስመልስ ወደ ኋላ አይልም እንግዲህ ማለት ነው። ላይ አማራ ላይ ጀምር አይጨርስም። አማራ እኮ አትኖርም፣ በኢትዮጵያ ምድር ላይ አትኖርም ተብሎ ሞት የታወጀበት ህዝብ ስለሆነ በምንም ቃል ሽንገላ እንትን አይልም። አዎ ድርድር ያለ ነው፣ ድርድር ያለ ነው። ድርድር ግን ደግሞ የምንደራደረው ደግሞ ፋኖ የሚደራደረው አንድና አንድ 4 ኪሎ ከደረሰ በኋላ ከዛ በኋላ ነው። አሁን ላይ ድርድር የሚባል ነገር የለም ማለት ነው። የእውነት ቅርስን ካወደሙ፣ ህዝብን ከጨረሱ በኋላ፣ ሰራዊቶቻቸው ሲያልቅባቸው እንደገና አሁን ድርድር ለማዘናጋት፣ አዎ ብሩ ሲያልቅበት፣ መንጃ መግዣው ሲያልቅበት አሁን ድርድር እያለ ህዝብን እያዘናጋ ለመጨረስ ነው። መሳሪያ እስኪገዛ ድረስ ነው አሁን ድርድርና እንትን አሸማግሉኝ እያለ ይሄ ብልጽግና ሰራዊት እንትን የሚለው ማለት ነው። ይሄን ደግሞ አሁን አማራ ቀደም ብሎ አውቆበታል ማለት ነው። አማራ ቀደም ብሎ ነቅቷል ማለት ነው። ምንም መስሚያ ጥጥ የለውም። የሀገር ሽማግሌ፣ የሀገር አባቶች ታሪክ ይወቅሳችኋል፣ አስታርቁን፣ ወደ ድርድር ይምጡ። ፋኖ እኮ አንደራደርም አላለም። የሚደራደረው አንድና አንድ 4 ኪሎ ከገባ በኋላ፣ ርስቱን ካስመለሰ በኋላ ነው። ነጻነቱን ካወጀ በኋላ ነው የሚደራደረው። አሁን ላይ ድርድር የለም። አሁን ላይ አባቴ ድርድር የለም። አንድና አንድ መጀመሪያ ርስቱን ካስመለሰ፣ 4 ኪሎ ከተቀናጀ በኋላ ይህን የገዳይ ቡድን የሆነ ብልጽግና መንግስት አውርዶ ከዛ በኋላ ነው ድርድር የሚኖረው ማለት ነው እንጂ አትኖርም በአማራ መሬት ላይ፣ በኢትዮጵያ ምድር ላይ አትኖርም፣ በርስትህ ላይ አትኖርም ተብሎ ሞት የታወጀበት ህዝብ ዛሬ ድርድር ማለት ምን የሚሉት ነው? ድርድር ህዝብን አስጨርሶ ድርድር፣ ንብረትን አስጨርሶ፣ ቅርሶችን አውድሞ ሲጨርስ ድርድር የሚባል ነገር የለም። አስቀድሞ ነንብር እንጂ መጥኖ መደቆስ አሁን ምን ያደርጋል? ድስት ጥዶ ማልቀስ ብሏል የሀገሬ ሰው ሲተርት ማለት ነው። መጀመሪያ ነበር አማራን አለመንካት ነው። አማራ አንዴ ከተነካ፣ የነብር ጅራት አንዴ ከተነኩት አለመንካት ነው እንጂ አንዴ የነብር ጅራት ከነካችሁት ምንም መላ የላችሁ፣ መበላት ብቻ ነው። እና አማራን ታግዞ ታግዞ 37 ዓመት ነው የታገሰ የታገሰን አሁን ላይ በቃ ነጻነቱን በክንዱ ማወጅ አለበት ማለት ነው። ነጻነቱን በክንዱ ማወጅ እስካለበት ድረስ መደራደር 4 ኪሎ ስንቀናጅ፣ 4 ኪሎ ስንገባ ከዛ በኋላ እንደራደራለን ማለት ነው። አሁን መደራደር የሚባል ነገር የለም። ይሄን ሰው በላ የሆነ ህዝብ፣ ሰው የበላ መንግስት አፍ ደሜ ሳያበሉ ድርድር የለም ማለት ነው። በዛም በዝም እየተነሳ ድርድር ይላል ማለት በዛም አደራሩ በዝም አደራዙም ተሸንፍ ያለው በዝም ሰራዊቶቹ አልቀዋል። አዎ መጀመሪያ አማራን ለምን ነካ? እና እንግዲህ አለመንካት አለመነካካት ነበረ። የተነካ ነገር ሳይጨረስ አይተውም። እንግዲህ የብልጽግና ሰራዊት የብርሃኑ ጁላ ማለት ብርሃኑ ጁላ እጄን ወደ ላይ ከፍ አድርጌያለሁ፣ እጄን ሰጥቻለሁ ብሏል ማለት ነው። አድማጭ ተመልካቾቻችን ይህን ይመስል ነበር የዕለቱ መረጃችን፣ ዜናችን። ከወደዳችሁ like፣ share፣ subscribe እያደረጋችሁ በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ መልካም ቆይታ። ሀገራችን ኢትዮጵያን ሰላም፣ አንድነት፣ ፍቅር ያምጣልን እያልኩኝ መልካም ምኞቴን በዚሁ እየገለጽኩ ሰናበታችኋለሁ ውድ ቤተሰቦቼ ማለት ነው።